ተመልካቾቻችን፣ ይህ የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በአውደ ተዋስኦ መንፈሳዊ መርሃ ግብር ባለፉት ጊዜያት ስለ ነፍስ አባቶች ርዕሰ ጉዳይ እያነሳን የአባቶቻችን ከንስሐ ልጆቻቸው ጋር ስላለው መንፈሳዊ ግንኙነት ተሞክሮ ከካህናትም ከምዕመናንም ስለሚጠበቅብንም ድርሻ እያስተላለፍን መሆኑ ይታወሳል። እንደ እግዚአብሔር ቅዱስ ፍቃድ ወደፊትም ይቀጥላል። በዛሬው መርሃ ግብራችን በዚሁ በነፍስ አባቶች መርሃ ግብር ርዕሰ ጉዳይ ላይ በብሉያትና በአዲሳት ደረጃ ስለ ክህነት መጽሐፍ ቅዱስ ምን ይላል? በዚህ ዙሪያ ከጋበዝኳቸው እንግዶች ጋር እንወያያለን። እንድትከታተሉ እንጋብዛለን። ከእኛ ጋር ሁኑ። እሺ፣ እንግዲህ ወደ ቃለ መጠይቃችን ከመሸጋገራችን በፊት እንግዶቻችን በተለያየ ጊዜ በዚህ በቴሌቪዥን መርሃ ግብር እያገለገላችሁን ነው። ዛሬም ለዚህ ርዕሰ ጉዳይ ስለመጣችሁ እንኳን ደህና መጣችሁ። እግዚአብሔር ያክብርልን። እስቲ ራሳችሁን እና ያላችሁበትን አጥቢያ ታስተዋውቁና ወደ ጥያቄው እንሸጋገራለን። እሺ፣
ስሜ መጋቢ ሐዲስ ብዙአየሁ ጋሻው የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የሐዲስ ኪዳን ትርጓሜ መምህር።
መልካም። እሺ መምህር
መጋቤ ብሉይ አጥናፉ በጽሐ የሰዋስወ ብርሃን ቅዱስ ጳውሎስ ቤተ ክርስቲያን ሰባኪ ወንጌል።
መልካም፣ እንኳን ደህና መጣችሁ በድጋሚ። እንግዲህ በዚህ በነፍስ አባቶች መርሃ ግብር ላይ ብፁዓን አባቶችም ሌሎችም ቀሳውስት ስለ ተሞክሯቸው እና እንዲሁም የተለያዩ መንፈሳዊ መልእክቶችን እያስተላለፉ ይገኛሉ። ወደፊትም ይቀጥላል። በዛሬው ግን በልዩ ዝግጅትነት ያሰብነው እንግዲህ ሁለታችሁም ከቤተክርስቲያናችን ተጠያቂ መምህራን ነውና ያላችሁት፣ መጋቢ ብሉይም በብሉይ ኪዳን ዙሪያ፣ መጋቢ አዲስም በአዲሳት ዙሪያ ስለ ክህነት ለመናገር እና ለምእመናን ይህን ለማስተላለፍ ነው። ከዚህ አንጻር እንዲሁ ክህነት የሚለውን ከመነሻውን ጀምር። ክህነት የሚለው ቃል በራሱ ምን ማለት ነው? ስለ ክህነት አጠር ያለ ማብራሪያ ከዚህ እንጀምር። እስቲ መጋቢ ብሉይ።
ያው እንግዲህ ክህነት ማለት ተክህነ አገለገለ ከሚለው ስርወ ግስ የወጣ ቃል ነው። ካህን በእግዚአብሔርና በሰው መካከል ሆኖ ሰውን ከእግዚአብሔር ጋር የሚያገናኝ ማለት ነው። ካህን ይባላል።
መልካም። እስቲ መጋቢ አዲስ ላይ ጨምሩበት።
እሺ፣ ያው ክህነት የሚለው አገልጋይ ወይም ደግሞ አገልግሎት ሲሆን አገልግሎቱ ደግሞ ሃይማኖታዊና መንፈሳዊ ነው የሚሆነው። ቅድም እንደተባለው በእግዚአብሔርና በሰዎች መካከል የእግዚአብሔርን ፈቃድና ትእዛዝ ለማስፈጸም ምእመናንን፣ አማኞችን፣ ክርስቲያኖችን ለመምከርና ለማስተማር ለመጠበቅ የሚሰጥ ታላቅ የመንፈስ ቅዱስ ጸጋ ክህነት ይባላል ማለት ነው። ካህን ክህነት ከሚለው ደግሞ ካህን የሚለው ክህነት አገልግሎቱ ሲሆን ካህን የሚለው ደግሞ አገልጋይ ማለት ነው። ካህን ማለት ካህን ትርጉም ደግሞ የእግዚአብሔር አገልጋይ፣ የምእመናን እረኛ፣ የነፍስ ጠባቂ፣ መጋቢ፣ አስተዳዳሪ፣ ኃጢአትን የሚያስተሰርይ፣ መገስጽ ሕዝብ ማለት ነው ካህን ማለት ነው።
መልካም። እንግዲህ በቂ ማብራሪያ ነው። በእርግጥ በምስጢረ ክህነት ደረጃ ስለ ሰባቱ ምስጢራተ ቤተክርስቲያን በሚሰጡ ተከታታይ ትምህርቶች ላይ ከዚህም በተጨማሪ ራሱን ችሎ ደግሞ የሚብራራበት ጊዜ ይኖራል። ለአሁን ይህ በቂ ነው እና ክህነት እንግዲህ ስንል አሁን እንደተረዳ ነው በመንፈሳዊ ስልጣን ነው ማለት ነው። ይህ አገልግሎትነቱም ያሳየውም በመንፈሳዊ ስልጣን በመንፈስ ቅዱስ ስጦታ የሚያገለግሉት አገልግሎት መሆኑን ነው ከመምህራን የተረዳ ነው። መልካም። እስቲ ስለ ቀጣዩ እንሂድና መጋቢ ብሉይ ክህነትን ብሉይ ኪዳን እንዴት ይገልጸዋል? እስቲ ክህነት በብሉይ ኪዳን አጠር ያለ ማብራሪያ።
እንግዲህ ክህነት በብሉይ ኪዳን ያው በሌዊ ወገን ነው። ከነሱ ውጭ ማንም ክህነት አይሰጥም። ዝሮ ዝሮ ያው አሮን ያው ክህነት የአሮን ክህነት የሚሰጠው አሮን ነው። እንግዲህ ልዩነት ይኖራቸዋል። አሮን ያው እንደ ሊቀ ጳጳስ ማለት ነው። ክህነትን የሚሰጥ፣ የሚሾም ወይም የሚቀባ ማለት ነው እና ከሱም ወገኖች ከራሱ ከአሮን ወገኖች ያው ንጹሕ የሆኑትን ለክህነት ያበቃል ማለት ነው። ሌዊ ደግሞ ያው የነሱ የሌዊ ደግሞ የክህነት አቀራረብ ምንድን ነው? መስዋዕት ማቅረብ ነው እንጂ እንትን መሰዋት አይችሉም። መስዋዕቱን ማቅረብ እንጂ መሰዋት አይችሉም። መሰዋት የሚችሉት የአሮን ካህን ናቸው እና በአጠቃላይ ግን በዘር እንደሚሄድ ነው። በወገን በዘር ብቻ ነው የሚሄደው። በሌዊ ወገን ብቻ ነው ክህነት የሚሰጠው ማለት ነው።
መልካም። አንደኛ በዘር ነው ከሌዊ ወገን ብቻ የሆኑ ነው። እንግዲህ የአሮን ልጆች ካህናት ሆነው መስዋዕት ሲያቀርቡ፣ ሌዋውያኑ ደግሞ የቤተ መቅደስ ሌላውን አገልግሎት ያበረክታሉ ነው። ቅድም ባሉት ላይ ግን ንጹሕ የሆነ ሲሉ ስጋዊ ነው። ምን አይነት ንጹሕ ያልሆነው አይሾምም? በብሉይ ኪዳን ካህን አይሆንም፣ መስዋዕት አያቀርብም። ንጹሕ የሆነ የሚለው ምን አይነት ነው? እስቲ ግለጹት።
አዎ፣ ንጽህና የሚለው እንግዲህ እንዳሁኑ ባለው በሐዲስ ኪዳን አይደለም፣ ለየት ያለ ነው። አሁን ያው አንድ በአንድ ተወስኖ በስጋ ደግሞ ያው ክህነትን በትዳር መልኩ በስጋ ደግሞ በንጽህና በቅድስና ሆኖ ይቀድሳል። ወይም ደግሞ መነኩሴም ከሆነ በምንኩስና እስከ ጵጵስና ደረጃ ይደርሳል። ያሁኑ ማለት ነው። በዛን ጊዜ የነበረው ሕገ ስጋ ነው። የአሁኑ ሕገ ነፍስ ነው። ያ ሕገ ስጋ ማለት እንግዲህ እንዴት ነው? ንጹህ የሆኑትን ያቀርባል ሲል ያው ከስጋ ከአካላዊ ስጋ ጨምሮ ዓይናቸው የፈረጠ፣ እጃቸው የተቆረጠ፣ እንደዚሁ ደግሞ ከዚያም አልፎ ተርፎ ሰውነታቸው ላይ እንደ እከክ አይነት የሚታይ ከሆነ በአጠቃላይ በሰውነታቸው ሕጸጽ ካለበት በፍጹም የክህነት አይሰጣቸውም፣ ወገኑም ቢሆኑ ማለት ነው። በዚህ መልኩ ነው የሚካሄደው።
መልካም መልካም። እስቲ እንመለሳለን። መጋቢ ሐዲስ የሐዲሱንም እናነሳለን። ከብሉይ የሚያነጻጽሩት ካለ በዚያው የሚያስፈልገን መረጃ ይሰጡናል። እንደ ጥያቄ ማነሳው ግን በሐዲሳት ዙሪያ ላይም እንደዚህ ለማነጻጸር እንዲያመቸን የሐዋርያትን ክህነት እስቲ የሐዋርያት ክህነት መቼ ነው ሐዋርያት ክህነት የተሾሙት? ከዚያው ጋር አያይዘው በቃ ስለ ክህነት አዲስ ኪዳን ምን ይላል?
እሺ፣ እንግዲህ ክህነት በሐዲስ ኪዳን ትልቁን ድርሻ የሚይዝ ነው። ከብሉይ ኪዳኑም ክህነት የላቀ የከበረ የተቀደሰ ነው የአዲስ ኪዳኑ ክህነት። የአዲስ ኪዳኑን ክህነት ወይም ደግሞ የአዲስ ኪዳን ካህናትን የመረጠም የሾመም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እሱም ሊቀ ካህናት ይባላል። የካህናት አለቃ ተብሏል ማለት ነው። ስለዚህ ሊቀ ካህናት ኢየሱስ ክርስቶስ ካህናትን መርጧል፣ ሾሟል ማለት ነው። የመጀመሪያዎቹ የአዲስ ኪዳን ካህናት ሐዋርያት ናቸው። ጌታችን ኢየሱስ ክርስቶስ በሚያስተምርበት በመዋዕለ ስብከቱ በተደጋጋሚ ስለ ክህነት፣ ስለ ካህናት፣ ስለ ስልጣነ ክህነት ተናግሯል። በመጀመሪያ እንግዲህ ቅዱስ ጴጥሮስን ካህናትን ከመምረጥ ማለት ሐዋርያትን ከመምረጥ ጀምሮ ያለው ሂደት የክህነትን ሂደት የሚያሳይ ነው ማለት ነው። ሐዋርያት ጌታችን ኢየሱስ ክርስቶስ ሐዋርያትን መርጧል። በሉቃስ ወንጌል ምዕራፍ 6 ቁጥር 12 እና 13 ላይ እንደተገለጸው ጌታችን ኢየሱስ ክርስቶስ ሌሊቱን ሲጸልይ አድሮ በበነጋው ከ12ቱ ሐዋርያትን 105 ገበያ ያህል ሕዝብ ይከተለው ነበረ። ከነዛ ከአምስት ገበያ 12ቱ አስቀድሞ ወረሰየ እምሰብአ ዚአሁ ሐዋርያተ ይላል። ሌሊት ሲጸልይ አድሮ 12ቱን ሐዋርያት መረጠ ይላል። ስለዚህ ዛሬም ካህናት ሲሾሙ ጸሎት እንደሚያስፈልግ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስትን፣ ዲያቆናትን ሲሾሙ ጸሎት እንደሚያስፈልግ ጌታችን ኢየሱስ ክርስቶስ ሌሊት ሲጸልይ አድሮ በነገው በጠዋቱ ሐዋርያትን እንደመረጠ 12ቱን ሐዋርያት እንደመረጣቸው ከዛም ደግሞ ወረሰየ እምሰብአ ሐዋርያት ከሐዋርያት ቀጥሎ ደግሞ ሰባ አርድእትን በሉቃስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እንደተጻፈው ሰባ አርድእትን 72ቱን አርድእት መርጧል ማለት ነው። ከዛ 36ቱ ቅዱሳት አንስት የተመረጡት ለክህነት ሳይሆን ሐዋርያትን ሰባ አርድእትን እንዲያገለግሉ ነው። በማህበራዊ ኑሮ እንዲደግፏቸው፣ ምግብ እንዲያዘጋጁ፣ እነሱ ሲያስተምሩ ውለው ማታ ባለው ሁኔታ በማህበራዊ ነገር እንዲረዷቸው፣ እንዲላላኩ፣ እንዲያግዟቸው ነው። ሴት ዲያቆናዊትም እንትኑ የተገኘው ከዚህ የተወሰነ ሴት ዲያቆናዊት አሉ። እነዚህ ሴት ዲያቆናዊት ማለት እንደ ወንዱ ዲያቆን ቤተ መቅደስ አገልግሎት ይፈጽማሉ ማለት ሳይሆን ይላላካሉ፣ ለምእመናን ከኤጲስቆጶሳቱ፣ ከዲያቆናቱ፣ ከቀሳውስቱ መልእክት ያደርሳሉ ለማለት ይራዳሉ፣ ያገለግላሉ።
ይረዳሉ።
አገልግሎቱ ግን እንደ ወንዶቹ ያለ እንደ ዲያቆን፣ እንደ ቄስ፣ እንደ ኤጲስቆጶስ ያለ አገልግሎት አይደለም። ስለዚህ ጌታችን ኢየሱስ ከአመራረጥ ጀምሮ ነው የአዲስ ኪዳን ካህናት ሁሉም ካህናት ሁሉም ምእመናን ያመነ ሁሉ ምእመን ሁሉ ካህን መሆን አይችልም። የብሉይ ኪዳን ቅድም እንደተገለጸው በብሉይ ኪዳን ክህነቱ በዘር ብቻ የተገደበ ነው። በሐዲስ ኪዳን ግን ሕጉንና ትእዛዙን አሟልቶ የተገኘ ሕግና ትእዛዝ አለው። አንድ ካህን፣ ዲያቆን፣ ቄስ፣ ኤጲስቆጶስ ለመሆን ሕግና መጽሐፍ ቅዱሳዊ የሆነ ሕግና ትእዛዝ አለ። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንደተጻፈው ባጭሩ ጠቅለል ስናደርገው ይህንን ሀሳብ ምንድነው? እውቀትና ትምህርትና መልካም ስነ ምግባር ግብረ ገብና የተማሩ መሆን አለባቸው። ቀሳውስትም ዲያቆናትም ጳጳሳትም እንደየማዕረጋቸው እውቀቱም ስነ ምግባሩም እንደየማዕረጋቸው ከፍ ይላል ማለት ነው። ስለዚህ ይህንን ሕግ መልካም ትምህርትና መልካም ስነ ምግባር ያላቸው እንደገና ደግሞ በእግዚአብሔር ምርጫ ያላቸው ሰዎች እንጂ ምእመናን ሁሉ ወንዶችም ሴቶችም ካህን መሆን አይችሉም፣ አልተፈቀደም።
አይችሉም፣
ለዚህ ነው ጌታችን ኢየሱስ ክርስቶስ ሐዋርያትን ሰባ አርድእትን የመረጠው ለክህነት የመረጠው ማለት ነው። ስለዚህ እንደ ብሉይ ኪዳኑ ክህነቱ በዘር ብቻ የተገደበ አይሁን እንጂ ሕጉና ትእዛዙን አሟልቶ የተገኘ ማንኛውም ካህን ሊሆን ይችላል። ግን ሁሉም ካህናት መሆን አይችሉም። እዚህ ጋር ሊሰመርበት ሊታወቅ የሚገባው ነገር በአንዳንድ ወገኖች እንደሚገለጸው ሁሉም ያመነ ሁሉ የተጠመቀ ሁሉ ክርስቲያን የሆነ ሁሉ ካህን፣ ሁሉም ካህናት መሆን አለባቸው፣ እግዚአብሔር ኢየሱስ ክርስቶስ ሁሉን ካህናት አድርጓል የሚል የተሳሳተ አመለካከት አለና ሁሉም ካህናት አይደሉም፣ የተመረጡ ናቸው።
መሆን አይችሉም።
የመረጣቸው ሐዋርያትን ጌታችን ኢየሱስ ክርስቶስ እንደመረጣቸው ሐዋርያትም ሌሎችን እንደመረጡ በቅዱስ መጽሐፍ ተጽፎ እናገኛለንና
ምርጫ አለ።
ምርጫ አለ ማለት ነው። ስለዚህ እንደ ብሉይ ኪዳኑ በዘር የተገደበ አይደለም ምርጫው። እዚህ ጋር ግልጽ ሊሆን የሚገባው እንደ ብሉይ ኪዳኑ በዘር ሳይሆን ሕጉና ትእዛዙን የጠበቀ ያሟላ መስፈርቱን ያሟላ ሰው ካህን ሊሆን ይችላል ማለት ነው።
በመጠበቅ እዚህ ላይ እንዲጨምሩበት ግን ሲናገሩ ያስታወስኩት ለምሳሌ ከ12ቱ ደቀ መዛሙርት አንዱ ያው የይሁዳ በፍቅረ ንዋይ ምክንያት ከክብር ተጓድሏል። ከዚያ በኋላ ቅድም መጋቢ ሐዲስ እንዳሉት ሁሉም ካህንማ ቢኖር ኖሮ 12ኛውን ወይም የጎደለውን ለመሙላት ለመምረጥ ባላስፈለገ ነበር። በሐዋርያት ሥራ ምዕራፍ 1 የመንፈስ ቅዱስ ለሐዋርያት ገልጦ እንዲተኩ መራቸው። ስለዚህም እንዳሉት መተካት መምረጥ ባላስፈለገ ነበር። እንዳሉት በትምህርት ሕጉና ስርዓቱን በጠበቀ መልኩ የክህነት አገልግሎት በአዲስ ኪዳን መሰረት ያለው መሆኑን የሚያስረዳ ነው። እዚሁ ጋር ግን ሳንሸጋገር ወደ ሌላ መጋቢ ሐዲስ አባቶቻችን ሐዋርያት ሹመታቸው መቼ ነው? የትኛው ላይ ነው?
እንግዲህ መጀመሪያ ቅዱስ ጴጥሮስን ሾሞታል። በማቴዎስ ወንጌል ምዕራፍ 16 ቁጥር 17 ጀምሮ አንተ ብፁዕ ነህ ዘአሰርከ በምድር ይኩን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሆናል። ወዘፈታሕከ በምድር ይኩን ፍትሐ በሰማያት፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቶታል። ከዛ በኋላ ለሱ ብቻ የተሰጠ ብቻ ሳይሆን ለሐዋርያትም እንደሰጣቸው በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ለቅዱስ ጴጥሮስ የሰጠውን ስልጣን ለነሱም ሰጥቷቸው እናገኛለን ማለት ነው። ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ምንድን ይላል? እውነት እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቷቸዋል ማለት ነው።
ለሐዋርያት
ለሐዋርያት ሰጥቷቸዋል። ይህ ስልጣነ ክህነት እንግዲህ የስልጣነ ክህነት አሰጣቱ በአንብሮተ እድና በንፍሐት እፍ በማለት እጅን በመጫን አንብሮተ እድ ወሳኝ ትልቁ አንብሮተ እድ ዛሬ አንብሮተ እድ እንዳለ ሆኖ ቅባ ሜሮንም በአንብሮተ እድ ምትክ ቅባ ሜሮንም ተጨምሯል ማለት ነው። ቅባ ሜሮን ያስፈልጋል ክህነት ለመሾም። እንግዲህ ካህን ስንል ሶስት ደረጃ የክህነት ደረጃዎች ሶስት ናቸው። ዲቁና፣ ቅስናና ኤጲስቆጶስ ወይም ጳጳስ። እነዚህ ሶስት ደረጃዎች ናቸውና ዲያቆን በአንብሮተ እድ ነው፣ እጅን በመጫን ብቻ ነው የሚሾመው። በቃል የቃልም አለ። ከዲያቆናት በታች ያሉ ንፍቅ ዲያቆን፣ አናጉስቲ፣ መዘምራን፣ አጻዊ ሕይወት የሚባሉ አሉ። ከዲቁና በታች ያሉ እነሱ በቃል የሚሰጡ ናቸው።
እንዲህ በቡራኬ ማለት ነው። በኤጲስቆጶሳት ቡራኬ
አዎ፣ አሰጣጡ ራሱ ይለያል። ወደ ቅስና ስንሄድ ደግሞ በቅብአ ሜሮንና በነፋሃት እንዲሁም በአንብሮተ እድ ማለት ነው። ስለዚህ በዮሐንስ ወንጌል ምዕራፍ ከትንሳኤው በኋላ ጌታችን ኢየሱስ ክርስቶስ በትንሳኤ ዕለት በዛው እሁድ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ጀምሮ ስንመለከት ሰላም ለእናንተ ይሁን ብሎ በዝግ ቤት በገባ ጊዜ አብ እኔን እንደላከኝ እንዲሁ እኔ እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸው። እፍ አለባቸው በነፋሃት ያልነው እፍ ማለት መንፈስ ቅዱስን የማሳደር መንፈስ ቅዱስን የመስጠት ስራ ነው ማለት ነው፣ ሂደት ነው።
ማሳደር
እፍ አለባቸው ይላል። እንዲህም አላቸው መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም።
እስር የላቸውም።
ኃጢአታቸውን የያዛችሁባቸው ይያዝባቸዋል፣ ያልያዛችሁባቸው አይያዝባቸውም። ይሄ ትልቁን ስልጣነ ክህነት። ይህንን እንግዲህ የሐዲስ ኪዳን መተርጉማን የቅስና ማዕረግ ሰጣቸው ብለው እዚህ ጋር አስቀምጦታል። እዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ማለት የቅስና ማዕረግ በትንሣኤ ዕለት እንደተሰጣቸው ከዛ በኋላ እስከ ፓትርያርክነት ያለውን ማዕረግ ደግሞ ጌታችን ኢየሱስ ክርስቶስ በሚያርግበት ጊዜ በአንብሮተ እድ ባርኳቸው እስከ ፓትርያርክነት እስከ ሊቀ ጳጳስነት ደረጃ ያለውን ሰጥቷቸው እንደሄደ ይናገራል ማለት ነው።
በጣም ግልጽ ነው። ስለዚህ አሁን ድቁና፣ ቅስና፣ ኤጲስቆጶስነት ያው ዲያቆናት ለተልእኮ መፋጠን ነው። አሁን የበለጠ በዚህ መርሃ ግብር ላይ እያተኮርን ያለ ነው ደግሞ ከቅስና ማዕረግ ጀምሮ ያለውን የነፍስ አባቶች የሚሆኑት ማሰርና መፍታት የሚችሉት በቤተክርስቲያናችንም ምስጢራትን ሁሉ የሚያከናውኑት በዚህ ከቅስና ማዕረግ ጀምሮ ያሉት ላይ ስለመሆኑ ነው። ሌሎቹን ትንተናዎችና ስርዓተ ሲመቱን በተለያየ መርሃ ግብር እንዲሁ መምህራን እናንተም ሌሎች መምህራን የተሳተፉ ይቀጥላል። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን በነፍስ አባቶች ጉዳይ ላይ በብሉይ ኪዳን ስለ ክህነት፣ በአዲስ ኪዳን ስለ ክህነት ምን ይላል፣ ቤተክርስቲያናችን የምትፈጽመው ስርዓተ ክህነት በይበልጥም የንስሐ አባትና የንስሐ ልጅ ግንኙነትን የበለጠ ለማጠናከር በዚህ ዝግጅት በሚተላለፈው መንፈሳዊ መልእክት ላይ መሰረቱ መጽሐፍ ቅዱስ መሆኑን እየተገነዘብን ይህንን አገልግሎት እንድናጠነክር ካህናትም ድርሻችን እንድንወጣ ምዕመናንም ወደ ካህናት አባቶቻችን በመቅረብ መንፈሳዊ ሕይወታችን እንድናሳድግ ይረዳን ዘንድ የምናስተላልፈው መንፈሳዊ መልእክት ነው። እንቀጥላለን። ከኛ ጋር ሁኑ።
ይፍቱኝ መምህር ይፍቱኝ፣ ይፍቱኝ መምህር ይፍቱኝ።
እሺ፣ ወደ ቀጣዩ እስቲ ወደ መጋቢ ብሉይ ልመለስና እንግዲህ በብሉይም በአዲስም እያነጻጸርን ነውና ለመሆኑ በብሉይ ኪዳን የነበሩ ካህናት ቅድም እንዳሉን ከሌዊ ወገን የሆኑ ብቻ ናቸው ተብሏል። አገልግሎታቸው ምን ነበር?
እንግዲህ ቅድም እንዳነሳ ነው የአገልግሎት የስራ ዘርፋቸው በሶስት ነው የሚከፈለው፦ ዕለታዊ፣ ሳምንታዊና ዓመታዊ። ዕለታዊ የሚባለው ያው ሌዋውያን መስዋዕቱን ከምዕመናን እየሰበሰቡ ለሌዋውያን የሚያቀርቡበት ነው፣ ዕለታዊ የሚለው ማለት ነው። ሳምንታዊ የሚለው ደግሞ ቀዳሚት ናት። ያው በብሉይ ኪዳን ቀዳሚት በጣም እጅግ ትልቅ በዓል ነው በወቅቱ እና በዛን ጊዜ ህብስቱን የሚያቀርቡበት ዕለት ነው እንግዲህ ቀዳሚት ማለት ነው፣ ሳምንታዊ ዕለት።
ሳምንታዊው ላይ
ዓመታዊው ደግሞ የሚባለው እንትን አገልግሎት ሊቀ ካህናት ነው። ሊቀ ካህናቱ በዓመት አንድ ጊዜ ይገባና መጀመሪያ የራሱን ኃጢአት የቤተሰቦቹን ኃጢአት ካስተሰረየ በኋላ የሕዝቡን ኃጢአት ያስተሰርያል ማለት ነው። እና ይሄ በእንደዚህ አይነት መልኩ ነው የሚካሄደው
የማስተስሪያ ቀን የምትባል በዓመት አንድ ጊዜ የምትከበር በዓል አለች።
በዓመት።
አሁን ሊቀ ካህኑ በዓመት አንድ ጊዜ ቅድስተ ቅዱሳን ገብቶ የሚያቀርብበት ማለት ነው።
እንደውም ካህናትም የሚሾሙበት 24ቱ ካህናት በዛው ነው። በሙሴ ትእዛዝ ሕግ መሰረት 24ቱ ሊቃነ ካህናት የሚሾሙበት ሲመት የሚያገኙበት በእነዛ ጊዜ ነው። በእነዚህ አይነት መልኩ ነው እንግዲህ ስርዓቱ የሚካሄደው።
መልካም። ከዚህ ጋር ይዞ ማስተማር፣ የትንቢት መጽሐፍት ማንበብ የመሳሰለው ነገር አለ በብሉይ ኪዳን።
በብሉይ ኪዳን እንግዲህ ያው ሌዋውያን ያው እንግዲህ መስዋዕት ማቅረብና እንደዚሁ ብሉይ ኪዳኑን ማንበብ እንደዚህ አይነት ነው። ግን የተሰጣቸው መመሪያ አለ ለመጥቀስ ያህል። ሁለተኛው ስለ አንደኛው የመስዋዕት አቀራረብ፣ ስለ መስዋዕተ ክህነት፣ ስለሚበሉና ስለማይበሉ መባዒት፣ ስለ ንጽህና አጠባበቅ፣ ስለ በዓላት አከባበር፣ እነዚህ ሁሉ ያው በሌዋውያን ዘንድ በተሰጣቸው መመሪያ ማለት ነው ይህንን በዚያው በአገልግሎት ውስጥ እነሱ ናቸው የሚያቀርቡት ሌዋውያን።
እኮ ህዝቡ እንዲፈጽም ይከታተላሉ፣ ይቆጣጠራሉ።
አዎ ያቀርባሉ። ይህንን እንዲፈጽሙ ያስተምራሉ። ትምህርትም ነው ማለት ይቻላል። ሕጉን እንዲጠብቁ ማለት ነው።
በተዘዋዋሪ መሪነት አላቸው ነው፣ በቃ መሪዎች ናቸው።
መመሪያቸውን። አዎ ምዕመናኑን ይመራሉ ማለት ነው።
በቤተ መቅደሱም በምዕመናኑም ዘንድ ባላቸው ስልጣነ ክህነት መሪነቱን፣ ማስተማሩን፣ ማስተባበሩን የመሳሰለውን ያከናውናሉ ለማለት ነው።
አዎ አዎ እንግዲህ መስዋዕት አይሰውም እንጂ ይህንን ያደርጋሉ።
ሌዋውያን አይሰውም።
ሌዋውያንን ለማለት ፈልጌ ነው።
ካህናቱ ግን መስዋዕቱን ቅድም ባሉት መንገድ ከእንስሳትም ከእህል ዘርም የሚቀርበውን ማለት ነው።
አዎ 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 እንግዲህ ከእንስሳት ያው ይቀርባሉ። በእርግጥ ሴት እንስሳት ከሆነች ጊደር፣ ያው ጊደር ማለት ያልደረሰች ማለት ነው። በግም ከሆነ ደግሞ ከወንድም ደግሞ ጦቦት፣ እንደዚሁ ደግሞ ከአእዋፍም እንደዚሁ ዋኖስ፣ ርግብ የመሳሰሉትን በቃ ምንድነው ይሄ ንጽህናን ቅድስናን ምንም ያልጎደፈባቸው አቤል መስዋዕት እንዳቀረበው ማለት ነው። ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ያልባለቀ እያለ ይገልጸዋል። እና እግዚአብሔር ንጹሕ ባህሪ ነው ሲሉ ያንን ያቀርባሉ። ለእግዚአብሔር የሚያቀርቡት መስዋዕት ያ ነው። እግዚአብሔር ንጹሕ ባህሪ ነው በማለት ይህንን መስዋዕት ያቀርባሉ። ስርዓቱ የሚካሄደው በእንደዚሁ ነው። እንግዲህ ያው በአገልግሎታቸው ደረጃ ቅድም እንዳነሳ ማለት ነው። በዚህ አይነት ደረጃ ነው የሚካሄደው።
በጣም ጥሩ። እሺ መጋቢ አዲስ፣ አሁን መጋቢ ብሉይ ባሉት ላይ የብሉይ ኪዳን ሁኔታ ምሳሌ ሆኖ ለአዲስ ኪዳን ላይ ፍጻሜ እንዳገኘ እንግዲህ መምህራን ይገልጻሉ። እስቲ አሁን የተባለው ሁኔታ አጠቃላይ የብሉይ ኪዳኑ ወደ አዲስ ኪዳን መተካቱን እስቲ የሚገልጹት ትንሽ ቢገልጹት።
እንግዲህ አሁን የብሉይ ኪዳኑ የመስዋዕት አቀራረብ ቅድም እንደተገለጸው የእንስሳት መስዋዕትን ነው የሚቀርበው። የእንስሳት መስዋዕት ነው። የላም፣ የበግ፣ የፍየል ጊደር ደም ነው ሲፈስ የነበረው፣ መስዋዕት ሲቀርብ የነበረው ይሄ ነው። በሐዲስ ኪዳን ግን ይሄ መስዋዕት አልፎ በጌታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ተተክቷል ማለት ነው። ዛሬ የሐዲስ ኪዳን ሊቃነ ካህናት ጳጳሳት የሚያቀርቡት መስዋዕት የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው።
ክቡር ደም
ይሄ ደግሞ እንግዲህ ካህናትን ከፍ ከሚያደርጋቸው፣ ትልቁን ደረጃ ከሚያሰጣቸው፣ ከመላእክትም የሚያስበልጣቸው ማዕረግ ነው። ይሄ ማለት ለመላእክት የማይሆን ለካህናት በአማን እሳት ውእቱ ዘይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል ይላል። ተፈጥሯቸው ከእሳትና ከነፋስ የሆነ ኪሩቤልና ሱራፌል ሊነኩትና ሊዳስሱት የማይገባው እውነተኛ ቁርባን በማለት የብህንሳ ኤጲስቆጶስ አባ ሕርያቆስ ገልጿል ማለት ነው። ይሄ እንግዲህ የካህናትን ማዕረግ ትልቅ መሆኑን ከመላእክትም የሚያስበልጣቸው፣ መላእክት እንኳን የክርስቶስ ቅዱስ ሥጋና ክቡር ደሙን መንካት እንደማይቻላቸው፣ የበቁ ቅዱሳንን እንኳን ስለ ብቃታቸው ስጋው ደሙ መላእክት ለማቀበል ቢያስቡ እንኳን የካህኑን እጅ በመያዝ ወይም ደግሞ በብርሃን ጉጠት ነው የሚያቀብሉት ማለት ነው። ስለዚህ የካህናት ማዕረጋቸው ከፍ ያለ ትልቅ መሆኑ እንግዲህ መላእክት ከሰዎች የሚበልጡበት፣ ሰዎችም ከመላእክት የሚበልጡበት ነገር አለ። መላእክት ከሰዎች የሚበልጡት በንጽህናቸው የማይሞቱ የማይደክሙ በመሆናቸው፣ ዘላለማውያን በመሆናቸው፣ ሰዎች ደግሞ ከመላእክት የሚበልጡበት አንዱ ዋናው
ክህነት
ክህነት ነው ማለት ነው። ከመላእክት መንካት ማድረግ የማይችሉት። ስለዚህ ከብሉይ ኪዳኑ መስዋዕት የላቀ የከበረ የተቀደሰ መስዋዕት መሆኑ ክህነቱም ታላቅ ነው፣ መስዋዕቱም ታላቅ ነው ማለት ነው።
ታላቅ ነው።
ስለዚህ ከብሉይ ኪዳን የሚለየው ይሄ ነው።
ዘኢተገብረ ለመላእክት ያለው
ዘይተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልሆነው ለካህናት ሆነ።
ለዚህ ነው ለካህናት
ቅዱስ ጳውሎስ እንደውም በአንደኛው ቆሮንቶስ ምዕራፍ 6 ቁጥር 3 ላይ ምንድነው ያለው? ኢታምሩኑ ከመ መላእክት ጥቀ ንኬነን፣ መላእክትን እንኳን እስክንገዛ ድረስ ይላል። መላእክትንም የመግዛት ስልጣንን እንዳላቸው በዚህ ላይ አባቶቻችን መተርጉማኑ የሐዲስ ኪዳን መተርጉማን የሚተርኩት አንድ ትልቅ ታሪክ አለ። በዮሐንስ አፈወርቅ የተፈጸመ ታሪክ ማለት ነው። እና ሰዎቹ ወላጆቹ ልጅ በሚወልዱበት ጊዜ ይሞትባቸዋል እና አንድ ቀን መከሯቸውና ቅዱስ ዮሐንስ አፈወርቅ ቢያጠምቃ የምትወልዱትን ልጅ ቢያጠምቀው ወይም ቢያጠምቃት ይሄንን እንትን ታገኙ ነበር ማለት ይሄ ሞት አይከሰትም ብለው ሲመክሯቸው ዮሐንስ አፈወርቅን እንዲያጠምቅላቸው ክርስትና እንዲያነሳላቸው ሴት ልጅ ነበር የወለዱትና እሱን ጠርተውት በመንገድ ላይ መልአከ ሞትን እንግዲህ መተርጉማኑ እንደ መተርጉማኑ አገላለጽ መልአከ ሞት ከመንገድ ያገኘውና ወዴት ትሄዳለህ?
አይከሰትም።
አንተ የምትሄድባትን ሴት ልጅ ልገል ነው የሚሄደው ሲለው ይህንንስ ስመ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ሳትወለድ ሳትጠመቅ እንዳትነካት እዚሁ ቆየኝ ብሎ በስልጣኑ እንዳቆየው ቆይ ብሎ በቃሉ ማለት ነው። የካህናት ቃል እንደ ግዝት ነው፣ ትልቅ ነው ማለት ነው፣ የጸና ነው።
የጸና ነው።
ከዛ ሄዶ አጥምቆ በሌላ መንገድ ሄደ ማለት ነው። ልክ ለትዳር ደርሳ በ15 ዓመቷ ለትዳር ደርሳ ሲጠራ 15 ዓመት ሙሉ ያ መልአከ ሞት እዛው ቁም ያለበት ካህኑ ቁም ያለበት ቦታ ላይ ቆሞ እንዳገኘው ምንድነው ሲለው ያን ጊዜ እዚህ ቁም እንዳትሄድ ያልከኝ መልአከ ሞት ነኝ እንዳለው። እንግዲህ መላእክትን እስከ መግዛት ከመላእክት እስከ መብለጥ ስልጣኑ ምን ያህል ታላቅ እንደሆነ ክህነቱ መስዋዕቱም የማቅረቡ ስልጣን ለማንም እንኳን ለሰዎች አይደለም ለመላእክትም የማይቻል ነው፣ ለካህናት ብቻ የሚሆን ነው። ስለዚህ ከኦሪቱ መስዋዕት የሚለየው ይሄ ነው።
እጅግ ረቂቅና ፍጹም ስልጣን ሰማያዊ ስልጣን መሆኑን ቃላቸውም የጸና መሆኑን የሚያስገነዝብ ነው። መልካም ነው። ከብሉይ ሀሳብ መጋቢ አዲስ እንዳሉት ትንሽ ደግሞ ወደ ብሉይ አሁን መለስ ብለን ቅድም ባሉት ላይ መጋቢ ብሉይ የሚጨምሩት ይኖራል። ለምሳሌ መስዋዕት አቀራረብ ላይ ለምሳሌ አሁን ከነ ሌዊ ጀምሮ ነው በዘር የሆነው። ከዛ በፊት ግን የክህነት ማሳያ ነገሮች አሉ። ወደኋላ ለመመለስ ያህል ስለ መስዋዕት ስለተነሳ ነው። አቤል መስዋዕት አቅርቧል። ኖህም መስዋዕት አቅርቧል። መልከ ጼዴቅም እንደዚሁ። የነሱ ልዩ ክህነት ነው፣ ወይም በዘመነ አበው የነበሩ አባቶች ልዩ ክህነት ነው። እዛ ላይ የሚጨምሩት ካለ ለመስማት ዝግጁ ነን እና ከዛ በኋላ ግን ሕግና ስርዓት ተሰርቶለት መስዋዕት ማቅረቡ የነሱ በቤተሰብ ደረጃ ነው ማለት ነው። ለቤተሰባቸው መስዋዕት አቅርበዋል። እኒህ ሌዋውያን ግን በቤተ መቅደስ ያው ሲመተ ክህነት አግኝተው የሚያከናውኑት ነው። በአጠቃላይ ግን በቃ በብሉይ ኪዳን ካህናት ዙሪያ ሊጠቁሙት ወይም ሊያነሱት ይሄኛውን ርዕስ አንዘጋው የሚጨምሩት ካለ መጋቢ ብሉይ።
አሁን እንግዲህ የምጨምረው ነገር ሳይሆን ያው መስዋዕቱን ከመስዋዕት እያነጻጸር ነው ያለ ነው። በብሉይ ኪዳን የነበረውና በአዲስ ኪዳን የነበረው እንግዲህ መስዋዕት ስንል ብዙ አይነት በብሉይ ኪዳን የኃጢአት መስተስሪያ መስዋዕት አለ፣ የልመና መስዋዕት አለ፣ መስዋዕተ ስብሐት የምስጋና መስዋዕት አለ። እንግዲህ ከዚህ አለየነውም አሁን ዝም ብለን ስለ መስዋዕት ብቻ ስለምነጋገር ነው። ግን ካህን በአጠቃላይ ባጭሩ መስዋዕት ይሰዋል ነው። መስዋዕት ለሕዝቡ ይሰዋል፣ ያቀርባል፣ ኃጢአት ያስተሰርያል በሚለው ነው። እና ከዚህ ውጪ በብሉይ ኪዳን እንግዲህ የነበረው የኃጢአት ማስተሰሪያ ብለን በዚህ በአንደኛው ርዕስ ነጥለን ስንመለከት በብሉይ ኪዳን የነበረው ሰዎች ኃጢአት በሚሰሩበት ጊዜ የራሱ የታወቀ ምልክት አለው። ማለት ምን ለማለት ፈልጌ ነው? ኃጢአተኛ ከሆነ ለምጽ ይወጣበታል።
አሃ
ቅድም አንስተነዋል። እንግዲህ ሕገ ስጋ ነው ብለናል ብሉይ ኪዳን።
ሕገ ሥጋ ነው።
አዎ፣ በስጋው ላይ አንድ ነገር ከተገኘ ኃጢአተኛ ነው ተብሎ ይፈረጅ ነበረ። በአሁኑ የለም። ቅድም መጋቢ ሐዲስ መምህር ብዙአየሁ እንትን እንዳመሳጠሩት የለም። ማንኛውም ንጽህናውን ቅድስናውን ካገኘ መስራት ማገልገል ይችላል። በዛ ጊዜ ግን ለየት የሚያደርገው ይሄ በቃ ወዲያውኑ ሰዎች ኃጢአት ሲሰሩ እግዚአብሔርን ሲበድሉ ከእግዚአብሔር ሲርቁ የኃጢአት ምልክት ለምጽ ይወጣባቸው ነበር።
ይታያል።
ያንን ለማስተስረይ እንደውም ኢሳይያስ ምዕራፍ 4 ላይ ስንመለከት የኢሳይያስን ታሪክ ማየት እንችላለን።
ካህኑ
ሕዝብን አስተምር፣ ይሄ ነው አሁን ዛሬ እኛ ለአባቶቻችን ከራሳችን ጨምረን ላስተላልፍ የምንፈልገው ግዴታ እንዳለብን የሚገልጽ ነገር አለ። አስተምር፣ ወዘያንን ምከር፣ ገስጽ ሲለው በማህበራዊ ኑሮ ፈርቶ ሳይመክረው ሳይገስጸው ቀረ ይላል። ከዚያ በኋላ ምንድን ነው ባለማስተማሩ ከንፈሩ ላይ ለምጽ ወጣበት ይላል። ከዚያ በኋላ አስተምር ሲለው እኔ ኃጢአተኛ ነኝ ነው ያለው ኢሳይያስ። የኔ ኃጢአት አልተሰረየም፣ እንኳን የሕዝቡን ኃጢአት ላስተሰረይ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ አለው። ከዚህ ጊዜ ምንድን ነው ያለው? መልአኩን ልኮ በከንፈሩን በጉጠት አነጻው ይላል። እና እንግዲህ ያው የኃጢአት እንግዲህ ቅድም መጋቢ ሐዲስ መምህር ብዙአየሁ እንዳሉት ትልቅ ስራ ነው ማለት ነው። ከእግዚአብሔር የሚያገናኝ ኃጢአትን የሚያስተሰርይ እንግዲህ መስዋዕት እንግዲህ ወደ መስዋዕቱ ስንሄድ ትልቁ የመስዋዕቱ ሂደት ዋናው ዓላማ የኃጢአት ማስተሰሪያ መሆኑን ለማረጋገጥ ነው።
መልካም እንቀጥላለን። እስቲ ወደ አዲስ ኪዳን አሁን እንሸጋገርና እንደዚሁ እንደው በአጠቃላይ መጋቢ ሐዲስ ስለ ክህነት አደራ ወይም ሁኔታ ሐዲስ ኪዳን አጽንኦት ሰጥቶ በጣም ብዙ ነው የሚለው፣ በዚህ ደቂቃም ላይ በቃን ይችላል። ሆኖም እንደ ትኩረት የሚሰጠው ኃይለ ቃል ላይ እና አዲስ ኪዳን ስለ ካህናት ወይም ስለ ክህነት እንዲህ ይላል የሚሉት
እንግዲህ ካህናት ስንል እንግዲህ አጠቃላይ ነው። ቅድም የገለጽናቸው ማዕርጋትን ያጠቃልላል ማለት ነው፣ ያካትታል።
ያካትታል።
የካህናት ተግባራት በሶስት ብንከፍለው፣ አንደኛ ጸሎትና ቃለ እግዚአብሔርን ወንጌልን ለማስተማር መትጋት ነው። ይሄ የሐዋርያት ሥራ ምዕራፍ 6 ቁጥር 1 ጀምሮ እስከ 4 የተገለጸው ማለት ነው። ወንጌልን ማስተማር ትልቁ የመጀመሪያ ጌታችን ኢየሱስ ክርስቶስ ሁሩ መሐሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ እንደተገለጸው መጀመሪያ ሂዱና ሕዝቡን አስተምሩ ነው። ሕዝቡን አስተምሩ፣ ማስተማር ይቀድማል። ከዛ ማጥመቅ፣ የኔ ደቀ መዛሙርቶቼ እንዲሁ አድርጋቸው ደቀ መዛሙርት አጥምቋቸው፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ አስተምሮ ማጥመቅ። እንግዲህ የካህናት እንትን በአጠቃላይ ስናየው የዲያቆኑ ተልእኮ ነው ብለናል። የቄሱ ሁለት በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ በምሳሌ የተገለጸው ባለ አምስት፣ ባለ ሁለት እና ባለ አንድ የመክሊቱ፣ ባለ አንድ መክሊት ዲያቆን ነው፣ ተልእኮ ነው፣ ማገልገል ነው።
አሃ የመክሊቱ
ባለ ሁለት መክሊት ቄስ ነው። ይሄ ደግሞ ለቄስ የተሰጠው ስልጣን ማጥመቅ፣ አስተምሮ ማጥመቅና ንስሐ ሰጥቶ ማቁረብ።
ማቁረብ
ይሄ ሁለት ባለ ሁለት የተባለው ይሄ ነው። ባለ አምስቱ ደግሞ ሊቀ ጳጳሳቱ ወይም ፓትርያርኩ፣ ሊቀ ጳጳሳቱ ባለ አምስት ነው። ባለ አምስት ምንድነው? ሰይመ ጳጳስ ጳጳስን ይሾማል። ሰይመ ቀሲስ፣ ሰይመ ዲያቆን ዲያቆናትን፣ ቀሳውስቱን ይሾማል።
ይሾማል።
እንደገና ያጠምቃል፣ ያቆርባል። ሊቀ ጳጳሳቱ ጋር ያለው ስልጣነ ክህነት ጸጋውም ምሉእ ነው፣ ፍጹምነት ያለው ነው ማለት ነው። ሁሉም ስልጣን ባለ አምስት እንግዲህ ፍጹምነትን፣ ባለ ሁለት ደግሞ ያው የተሰጠውን መካከለኛ። ስለዚህ አገልግሎቱ በዚህ መንገድ የሚፈጸም ሲሆን የመጀመሪያው ስራ እንግዲህ ቅድም እንዳልነው ማስተማር ነው። አስተምሮ ማጥመቅ እና ንስሐ ሰጥቶ ማቁረብ፣ ይሄ የቄሱ እንትን ነው ማለት ነው፣ ድርሻ ነው።
ድርሻ ነው።
የሊቀ ጳጳሳቱም ደግሞ ቅድም በገለጽነው መንገድ ማለት ይሄ አንዱ ሲሆን፣ ሁለተኛው ደግሞ የሕዝቡን ኃጢአት ማስተስረይ፣ ኃጢአት በማስተስረይ የሊቀ ጳጳሳቱም የቄሱም ስልጣን አንድ ነው። የሊቀ ጳጳሳቱም ስልጣን ኃጢአት ያስተሰርያል፣ የቄሱም ስልጣን ኃጢአት ያስተሰርያል። ጥምቀት በቄስም ብንጠመቅ በሊቀ ጳጳሳትም ብንጠመቅ አንዲት ናት።
አንዲት ናት።
ጥምቀት አንዲት ናት። ንስሐ ሊቀ ጳጳሳቱ ጋር ንስሐ ብንገባ፣ ቄሱ ጋር ንስሐ፣ ቀሳውስት ጋር ንስሐ ብንገባ አንድ ነው።
ቀሳውስቱ
እንደዚሁም በሊቀ ጳጳሳቱ ብንቆርብ በቄሱም ብንቆርብ አንድ ነው። ምንም የሚለወጥ የለውም። ስለዚህ የሕዝቡን ኃጢአት ማስተሰረይ እና ለቅድስና ደረጃ ወደ ቅድስና ጎዳና የማድረስ ትልቅ ኃላፊነት። እንደገና በሶስተኛ ደረጃ ደግሞ ጌታችን ኢየሱስ ክርስቶስ በሚያርግበት ከትንሳኤ በኋላ ለቅዱስ ጴጥሮስ በቅዱስ ጴጥሮስ አማካይነት የተሰጠው መንጋውን የመጠበቅ አደራ። እንግዲህ ጌታችን ኢየሱስ ክርስቶስ የስልጣነ ክህነት ማለት የኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ትእዛዝና አደራ ነው። ከፍተኛ ስልጣን ከፍተኛ ጸጋ ነው ማለት ነው። እና ለቅዱስ ጴጥሮስ ምንድነው ያለው? በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ግልገሎችን አሰማራ በማለት በሶስት ደረጃ እንትን ብሎ ቅዱስ ጴጥሮስን ሊቀ ጳጳሳት አድርጎ ሐዋርያትን እንዲጠብቅ ለጊዜው ሐዋርያትን፣ ከዛ 36ቱን ቅዱሳት አንስት 70 አርድእትን፣ በዛ አንጻር እንግዲህ ደግሞ ሽማግሌዎቹን፣ ወጣቶቹን፣ ሕፃናቶቹን በእድሜ ደረጃ ከፋፍሎ እንትን እንዳለው። ስለዚህ አደራ መንጋውን የመጠበቅ አደራ የሊቀ ጳጳሳቱ ብቻ አይደለም። መንጋ የመጠበቅ አደራ የሊቀ ጳጳሳቱ ብቻ ሳይሆን የቄሱም በአጥቢያው ያለው ንስሐ ልጆቹን በማስተማር በመምከር ከተኩላዎች ከከሃዲያን ከመናፍቃን የመጠበቅ አደራ ትልቅ ኃላፊነት አለው ቄሱም ማለት ነው። ሊቀ ጳጳሳቱ ብቻ አይደለም። በነገራችን ላይ ጳጳስ ማለት የግሪክ ቋንቋ ነው። ጳጳስ ማለት የበላይ ኃላፊ፣ ባላደራ፣ የክርስቶስ እንደራሴ እንደማለት ነው።
ስለዚህ ከሊቀ ጳጳሳቱ በታች ቄሱ የራሱን በማስተማርና በመምከር ለቅዱስ ቁርባን በማቅረብ በመከታተል ትልቅ መንጋውን የመጠበቅ ትልቅ ኃላፊነት አለበት ማለት ነው። ቄሱ፣ ቀሳውስት ወይም ካህናት ማለት ነው። ስለዚህ ካህን ወይም ደግሞ ሊቃነ ጳጳሳት በአጠቃላይ የክህነትን ነገር ስናነሳ ሶስት ነገሮች የሚያስችል ጸጋ ተሰጥቷቸዋል። ሶስት ነገሮች ማለት ነቢይ፣ ካህንና ንጉስ። እንደ ነቢይ ወንጌልን ማስተማር ነው። እንደ ነቢይ፣ እንደ ካህን ኃጢአትን ማስተስረይ ነው። እንደ ንጉስ ማስተዳደርና መጠበቅ። ይህ ሁሉ ከመንፈስ ቅዱስ የተሰጣቸው ልዩ ጸጋ ነው ማለት ነው። ልዩ ጸጋ ነው። ስለዚህ አደራው ኃላፊነቱ ከፍ ያለ ነው።
መልካም፣
የቀሳውስቱም የሊቃነ ጳጳሳቱ በአጠቃላይ የካህናት ስንጠቀልለው የካህናት ኃላፊነት ትልቅ ነው፣ ከፍተኛ ነው ማለት ነው።
በጣም ግልጽ ነው። መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ኖላዊ ኄር ብሎ እረኛ ነኝ ብሎ ካህናት ደግሞ እረኞች እንዲሆኑ አድርጎ ስለመሾሙ ሊቀ ካህናት እርሱ ነው። በባህሪውም መድኃኒትነት የባህሪውን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲሁ ደግሞ ሊቀ ካህን ሆኖ ካህናትን መሾሙ ይህ ኃይለኛ ልዩና ረቂቅ መንፈሳዊ ስልጣን መሆኑንም ያለውን ድርሻም እንዲሁም ደግሞ የስጦታቸውም ኃያልነትን የሚያስረዳ ነገር ነው በደንብ የገለጹልን። እንግዲህ እንቀጥላለን። በዚች መርሃ ግብር ብቻ ሳይሆን በተለያየ መንገድ የመምህራን ትምህርትና አስተያየት ይቀጥላል።
ይፍቱኝ መምህሬ ይፍቱኝ።
ተመልካቾቻችን ይህ የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው ዕለት የነፍስ አባቶች በሚለው ርዕሰ ጉዳይ ላይ መምህራን እንግዶቻችን በብሉይና በአዲስ ደረጃ የስልጣነ ክህነትን ጉዳይ የሚያስረዱ መጽሐፍ ቅዱስን መሰረት አድርገው እያስገነዘቡን ይገኛሉ። አሁንም እንቀጥላለን። ከኛ ጋር ሁኑ።
ይፍቱኝ መምህሬ ይፍቱኝ።
መልካም፣ ወደ ማጠቃለያ ሀሳብ ለመሄድ ያህል በእውነት ስለ ክህነት ወይም ትምህርተ ኖሎት በብሉይ በአዲስ በዚህ አጭር መርሃ ግብር ብቻ ተነግሮ የሚያበቃ እንዳልሆነ የታወቀ ነው። የነፍስ አባትነት ድርሻ ላይ ግን የበለጠ ምእመናንም ስለ ክህነት ያላቸው ግንዛቤ እንዲዳብር፣ ካህናትም ደግሞ ክህነታችንን ይዘን በአግባቡ ድርሻችን እንድንወጣ ለማነቃቃት ለማስታወስ ነው በመጠነኛ መርሃ ግብር እየገለጽን ያለ ነው እንጂ በእውነት መምህራን ሰፊ ገለጻ ነው እየሰጣችሁኝ ያለው። እንግዲህ ከማጠቃለያችን በፊት ይህ መርሃ ግብር ስለ ነፍስ አባቶች ነው። እናም ስለ ነፍስ አባቶች እንደው ምን ትላላችሁ? ምዕመናንስ ምን ይጠበቅባቸዋል? መጋቢ ብሉይ።
እንግዲህ ያው በመጽሐፍ ቅዱሳችንም ተጽፏል፣ ወአልቦሙ ርስት ለሌዋውያን ይላል በብሉይ ኪዳን፣ እና ለሌዋውያን ርስት ጉልት የላቸውም፣ ርስት ጉልታቸው ምእመናን ናቸው ይላል። ምእመናን ከካህናት፣ ካህናት ከምእመናን እንደ ሰምና እንደ ጧፍ አንድ ሆነው መገልገልና እግዚአብሔርን ማገልገል አለባቸው። እና እዚህ ላይ ምንድን ነው ማስተላልፈው መልእክት የሚኖረው? በተለይ ለእኛው በቃ ለካህናት የሚሆነውን መልእክት ነው ማስተላልፈው። ምን ማለት ነው ርስትና ጉልት ብለን ስንመለከት እንግዲህ ርስትና ጉልት የሰውን ሕይወት በስጋ የሚመራ ነው። ስለዚህ እኛም ካህናት አምረን ደምቀን የምንኖረው በምእመናን ነው። በልተን ጠጥተን በቃ ያው ደሞዛችን ምግባችን እነሱ ናቸው። እነዚህን ምእመናን ደግሞ የመጠበቅ ግዴታና ኃላፊነት አለብን። ርስት የምንለው ያው እንደሚታወቀው እህል አዝመራ የሚሰጥ ነው። ይህን አዝመራ ደግሞ እንክብካቤ ያስፈልገዋል። ዙሪያው መታጠር አለበት፣ መታረስ አለበት፣ መለስለስ አለበት። አረሙ መታረም አለበት፣ አንክርዳዱ መነቀል አለበት።
መታረም አለበት፣
ያለበለዚያ ጥሩ የሆነ ፍሬ አያስገኝም።
አያስገኝም።
ስለዚህ ይህን ጥሩ ፍሬ ለማግኘት ከኛ ከአባቶች ከካህናት ስለሚጠበቅ ሁላችንም ነቅተን እንደው ከዘመኑም ተኩላ እንዳይወስድብን እንዳናንስ ተግተን ልንሰራና ልናስተምር ይገባል የሚለውን መልእክት ማስተላለፍ እፈልጋለሁ።
መልካም። መጋቢ ሐዲስስ በማጠቃለያ ላይ ነፍስ አባቶች ምን ይጠበቅብናል? ምዕመናንስ?
አዎ፣ ከስም ትርጉሙ ስንጀምር ካህን ማለት የእግዚአብሔር አገልጋይ፣ የምእመናን እረኛ፣ የነፍስ ጠባቂ፣ መጋቢ፣ አስተዳዳሪ ብለናል። ስለዚህ የነፍስ ጠባቂ ነው። እንደውም በመጽሐፈ ዲድስቅልያ የሐዋርያት ቀኖና ላይ አንቀጽ 7 እና 8 ስለ ካህናት ሲናገር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከወለዳችሁ ከእግዚአብሔር በታች ከመንፈስ ቅዱስ በታች አባቶቻችሁ ካህናት ናቸው። ከሁሉ የሁሉ ገዥ ከሆነው ከእግዚአብሔር በታች ገዢዎቻችሁ ካህናት ናቸው የሚል እናገኛለን። ኤጲስቆጶሳቱን፣ ካህናቱን፣ ቀሳውስቱን ማለት ነው። ስለዚህ ገዢ ስንል በምድርም በሰማይም ቅድም እንዳልነው ነቢይም ካህንም ንጉስነትም ጸጋ የንጉስነትም የካህንም የነቢይነትም ጸጋ ስለተሰጣቸው የማስተዳደሩም የገዥነቱም አለ። ስለዚህ ከምድራውያን መንፈሳውያን የሆኑ ክርስቲያኖች የሆኑ ከምድራውያን ነገስታት በበለጠ የካህናትን ቃል የማድመጥ፣ የማክበር፣ የመስማት፣ መሰማት ተሰሚነት አላቸው እና ይህንን ተሰሚነታቸውን በመጠቀም እንደገና ደግሞ ኃላፊነታቸው ትልቅ ኃላፊነት ነው። ቀላል የሚባል ኃላፊነት ነው። አደራ ነው። አደራውን ደግሞ የሰው ሳይሆን የፈጣሪ ነው። የጌታችን ኢየሱስ ክርስቶስ አደራ ነው። ያንን አደራ ትእዛዝ በመጠበቅና በማክበር የነፍስ ጠባቂ ተብለዋልና ከስጋዊ አባቶቻችን የበለጡ ናቸው። ቅድም በዲድስቅልያው መጽሐፍ ላይ የተገለጸው አገላለጽ የሚያመለክተን ከምድራውያን አባቶች ከምድራውያን ገዢዎች ሁሉ በላይ በእውነተኛውም ሲታይ በምድርም በሰማይ ማሰር መፍታት የሚችሉ ሰማያዊ ባለስልጣን በምድር ይሁን ያሉት የሚሆን በምድር አይሁን ያሉት የማይሆን ሰማያዊ ስልጣን ቀላል የሚባል አይደለም።
እንደተገለጸው በላይ የማይሆን
ስለዚህ ይሄ ስልጣን ታዲያ በአግባቡ መጠበቅ አለበት። ኃላፊነትን በአግባቡ መወጣት ከመጀመሪያው ጀምሮ ለአገልግሎት ከመመረጡ ጀምሮ በአግባቡ ነው መሆን ያለበት ምርጫው ማለት ነው። መልካም ስነ ምግባር፣ መልካም ጠባይ፣ የተማረ በአጠቃላይ በሶስት እንትን ብንለው ይሄን ነገር አንድ ካህን ወይም ለምእመናንም ያገለግላል። ይሄ ነገር ምን መሆን አለበት? መንፈሳዊ እውቀት ሊኖረው ይገባል። ህይወት የምንለው ስነ ምግባር መልካም ጠባዩን ነው።
ስነ ምግባር
ህይወት ሊኖረው ይገባል። የሚናገረውን የሚያደርግ አርአያ መሆን አለበት። አድርጎ የሚለውን እሱ ቀድሞ የሚያደርግ መሆን አለበት። ስለዚህ ህይወት ሊኖረው ይገባል። ዋናው የመሰረቱ ደግሞ እምነት ሊኖረው ይገባል። ሶስት እምነት፣ ፍጹም እምነት እንግዲህ ደረጃዎች አሉት። ማለት ወጣኔ አለ፣ ማዕከላዊ አለ፣ ፍጹም አለ።
ፍጹም
በአንድ ፍጹምነት ደረጃ ባይደረስ ግን ከምእመናን በበለጠ ቀደም ያለ እምነት ከመንፈሳዊ እውቀት ብቻ ትርጉም ላይኖረው ይችላል። አሁን በአንዳንድ ቦታዎች የሚታዩ አንዳንድ ጊዜ የሚታዩ ነገሮች አሉ። እውቀት ይኖራል፣ የእምነት ደግሞ እና የስነ ምግባር የህይወት እንደው የተናገሩትን ያለማድረግ ነገሮች ይታያሉ።
ስነ ምግባር ይታያሉ፣
ምእመናን ደግሞ ይህችን ጥቂቷን ነገር በማየት የመሸሽና ያዝናሉ።
ያዝናሉ። ልክ ነው።
የመሸሽ እንደው እምነትን ያለመጣል ነገር አንዳንዴ በአንዳንድ ችግር ባለባቸው ካህናት አማካይነት ከቤተ ክርስቲያኑም ከእምነቱም የመሸሽ ስልጣነ ክህነቱንም አቃሎ የማየት ካለማወቅ የተነሳ ነው እንጂ ያ ጉድለት አለበት የተባለው ካህን በክህነቱ በሚያደርገው በሚፈጽመው ነገር በሚያቀርበው መስዋዕት ምንም እንከን የለም።
አዎ
በራሱ ኃጢአት ራሱ ሊጠየቅ ይችላል እንጂ በሚያቀርበው ነገር ምንም የሚጎል ነገር የለም። ኃጢአተኛ ስለሆነ ነውር ነቀፋ ስላለበት የሚጎዳው ራሱን ነው እንጂ የሚጎዳው በራሱ ይጠየቃል እንጂ በክህነቱ አገልግሎት ደፍሮ እስከገባ ድረስ ራሱን ነው እንጂ ምዕመናንን ወይም በመስዋዕቱ ላይ በክህነቱ ላይ ምንም አይነት እንከን አይኖርም።
ራሱን ነው።
ግን ሲጀመር ከምርጫው ጀምሮ እንዲህ አይነት እንከን ያለበት ለነቀፋ የነቀፋ አይነት እንትን ያለው ህይወት እንደዚህ አይነት ህይወት ያለው ሰው ሲጀመር ለክህነት አይመረጥም፣ ካህን አይሆንም።
ያ የተዳረገ
ስለዚህ ካህን የሚሆነው በመጽሐፍ ቅዱስ መሰረት ቅድም እንደተገለጸው ካህን ሊሆን የሚገባው ፍጹም እምነት ያለው፣ ፍጹም እምነት ያለው ሲባል በወጣኒነት ደረጃ ያለው እምነት ጥሩ የሆነ ማለት ነው እንጂ እንደ ቅዱሳን ፍጹም ነጽሮተ ስሉስ ቅዱስ ስላሴን የማየት ያንን አይደለም። ፍጹም እምነት ሲባል ግን ምንም በእምነቱ ጉድለት የሌለበት፣ በትምህርት ሃይማኖቱ ጥርጥር የሌለበት ያ አንደኛ እምነት ነው፣ መስፈርት ነው።
ጥርጥር የሌለበት መስፈርት
ሁለተኛው ደግሞ እውቀቱ የመንፈሳዊ እውቀቱ ነው። ሶስተኛው ህይወቱ ስነ ምግባሩ ነው።
ይሄንን ማሟላት አለበት ማለት አንድ ካህን የሚባለው። ይሄንን ያሟላ ካህን ጸጋው ትልቅ ነው። ኃላፊነቱንም ደግሞ ያውቃል፣ በአግባቡ እንትን ይላል። ስለዚህ በዚህ ደረጃ ሲሆን የቤተ ክርስቲያን አገልግሎት ትልቅ ነው። አሁን እንዳልነው ትልቅ ሰፊ በቃ በጣም በቃላትም የማይገለጽ እንትን ነው ያለው የካህን እንትኑ ማለት ነው። ስለዚህ ይህንን ኃላፊነት መጠበቅ፣ እንደገና ንስሐ ልጆቹን የማስተማር፣ ተግቶ ነቅቶ የማስተማር፣ ለስጋው ደግሞ የማብቃት ስራዬ ብሎ ሆን ተብሎ እንደ ምድራዊ ነገር አይደለም። አንዳንዴ አንዳንድ ሰዎች ክህነት መተዳደሪያ አድርጎ የመቁጠር በሁለቱም በኩል፣ በምዕመናን በኩል በካህናቱም በኩል እንደዚህ አይነት የመተዳደሪያ አይደለም። ክህነት የእግዚአብሔር ምርጫ ነው። ያንን ምርጫውን አምኖ ደግሞ ኃላፊነትን የመጠበቅ የመወጣት ትልቅ እንትን ነው እንጂ የመተዳደሪያ አይደለም ክህነት።
መወጣት
ይሄንን አስተሳሰብ ይሄንን አመለካከት በትምህርት ማስተካከል፣ በመንፈሳዊ እውቀት ማስተካከል ያስፈልጋል ማለት ነው።
ከመልካም
ስለዚህ ኃላፊነቱ ትልቅ እንደመሆኑ፣ ከእግዚአብሔር የተሰጠው አደራ ታላቅ እንደመሆኑ አደራውን መወጣት ኃላፊነቱን መወጣት ያስፈልጋል ማለት ነው። ካህኑም ብቁ ሆኖ መገኘት፣
ምዕመናን ላይ የሚጨምሩበት
ምዕመናን ደግሞ አባቶቻቸውን የነፍስ አባት ሲይዙ መምረጥ አለባቸው። ማለት ስንዴ በስንዴ መካከል እንክርዳድ ይኖራል። በዚህ ዘመን ደግሞ ያው ትንቢቱ ሊፈጸም ግድ ስለሆነ ካህናት መሰሎች አሉ። ካህናት የመምሰል ብዙ መናፍቃን የበዙበት ዘመን ጊዜ እንደመሆኑ መጠን ካህን የመምሰል አለባበሱን፣ ቁመናውን፣ ውበት ላይ ቁመና ተኮር፣ ውበት ተኮር፣ አካባቢያዊ ተኮር። ትልቁ ችግር ይሄ አካባቢ ተኮር፣ በቋንቋ በአካባቢ እንደዚህ አይደለም። የነፍስ አባት አያያዝ አሁን ሶስቱ ነገሮችን ፍጹም እምነት አለው ወይ፣ እውቀት መንፈሳዊ እውቀት አለው ወይ፣ ሕይወት ስነ ምግባር አለው ወይ የሚለውን እውነተኞቹን ካህናት የመምረጥ የመለየት የማን ኃላፊነት ነው?
የምዕመናን
የምዕመናን ኃላፊነት ነው። ያንን ከያዙ ችግር አይደርስባቸውም። ያንን ካለመምረጥ የተነሳ የተለያዩ ችግሮች ሊደርሱ ይችላሉ። ሆን ተብሎ መናፍቃን የሚያደርጓቸው ነገሮች ስላሉ ለመናፍቃንም የመጋለጥ ነገር ይኖራል ማለት ነው። ምዕመናንም ክህነቱን የማቃለል፣ ከእግዚአብሔር የመራቅ በአንዳንድ ጉድለቶች ማለት ነው። በአንዳንድ በሚታዩ ጉድለቶች ሆን ተብሎ የሚደረጉ ጉድለቶች አሉ። ሆን ተብሎ የቤተ ክርስቲያንን ሕልውና ቤተ ክርስቲያን ለማጉደፍ ሆን ተብሎ ካህን መስሎ መስቀል ይዞ ልብስ ለብሶ ያን ነገር መልካም ያልሆነውን እውነተኛውን ነገር በእውነተኛ ባልሆነ ነገር፣ ስለዚህ እውነተኞቹን ካህናት መምረጥ እንጂ ከላይ ያለውን አካላዊ ነገርን ከአካባቢው ተኮርን ትቶ በእውነተኛ የነፍስ ነገር ነው፣ የስጋ አይደለም።
ለማጉደፍ ለመሸፈን።
የነፍስ ነገር ስለሆነ ትልቅ ትኩረት ሊሰጡበት ይገባል ነው።
መልካም። በአጥቢያቸው ላይ ተጠያቂነት ያላቸው በመዋቅር ውስጥ ያሉ መሆናቸውንም ጭምር በዚያውም ትኩረት፣ አዎ፣ ከዚህ በፊትም የተለያዩ መምህራን ሀሳብ ሰጥተዋል። ይህም ትኩረት የሚሰጠው ነው። መልካም እንግዲህ እንግዶቼ በዚህ በነፍስ አባቶች መርሃ ግብር ላይ በብሉይ ኪዳን በአዲስ ኪዳን ስለ ክህነት ምን ይላል፣ ተጨማሪስ በነፍስ አባቶች ላይ ያላቸው አስተያየት ምንድን ነው ለሚሉ ጥያቄዎች ሰፊ ማብራሪያ ነው የሰጣችሁን። መጋቢ ሐዲስ ብዙአየሁ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የመጽሐፍ መምህር፣ እንዲሁም ደግሞ መጋቢ ብሉይ አጥናፉ በጻ በሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያን ስብከተ ወንጌል፣ ሁለታችሁንም እንግዶችን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ነበር። በዛሬው በነፍስ አባቶች ርዕሰ ጉዳይ ላይ በብሉይ ኪዳን በአዲስ ኪዳን ስለ ክህነት ምን ይላል፣ እንዲሁም ደግሞ መምህራኑ በቤተክርስቲያን ከፍተኛ በአብነትም በሐዲሳትም በብሉይም የተመረቁ ወይም ባለሙያዎች የሆኑ ወጣት ምሁራን የቤተክርስቲያን አገልጋዮች በዚህ ዙሪያ ላይ አስተያየታችሁ ምንድን ነው የሚለውን አድርሰዋል። በእናንተ ስም እግዚአብሔር ይስጥልኝ ብዬ እያመሰገንኩ የዛሬውን በዚህ እናበቃለን። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር እየተከታተላችሁ እንድትቆዩ እየጋበዝኩ።